በባህር ዳር ከተማ በአጼ ቴዎድሮስ ክፍለ ከተማ ስር የሚገኘው የአዲስ ዓለም ቀበሌ ወጣቶች በክልሉ መንግስት የታወጀውን የክተት ጥሪ ተቀላቅለዋል። በቀበሌው በግንባር ከጠላት ጋር እየተዋደቀ ለሚገኘው ሰራዊት የስንቅ ዝግጅትም እየተከናወነ ነው። አሸባሪው ትህነግ ሀገር የማፍረስ ሴራውን በማጥቃት በጀመረበት በአማራና አፋር ክልሎች የፈጸማቸው የግፍ ግድያዎችና ኢሰብአዊ ድርጊቶች እንደ ዜጋ እንዳሳመማቸው የገለጹት ወጣቶቹ አሸባሪውን ለመደምሰስ ለሚደረገው ርብርብ ሁሉ ሁለንተናዊ ድጋፍ እንደሚያደርጉ ገልጸዋል።
ይህንን የህልውና ዘመቻ ለአንዴና ለመጨረሻ ጊዜ ይህንን ጠላታችን ለመደምሰስና ግብዓተ መሬቱን ለመፈጸም ወጣቱ እያደረገው ያለው እንቅስቃሴ በየብሎኩ ሀብት አሰባሳቢ ኮሚቴ አለ። ከእንጀራ ጀምሮ ከበግ፣ ከበሬ እንዲሁም ከሌላ ከውሃ ከምን ከምታዩት ራሱን የቻለ የሰፈር ኮሚቴ አለና በሱ ልክ ነው ራሱን የቻለ ግብረ ኃይል አለ እየተንቀሳቀሰ ያለው። ወጣቱም የምታዩት ነው። እጅግ በጣም ደስ የሚል በወኔ ነው እየሰራ ያለውና።
ጠላትን ለመደምሰስ በግንባር ለሚገኘው ሰራዊት የማያቋርጥ ደጀንነትን ከማረጋገጥ ጀምሮ ጠላትን በመፋለም እስከ መስዋዕትነት ለሀገራቸው እንደሚቆሙ ወጣቶቹ ተናግረዋል።
ማህበረሰቡ ከደረሰበትን በደል አንድ አድርጎናል። አንዳንድ ጊዜ አንድ ነገር ሲመጣም የሆነ ለበጎ ነው የተከፋፈለው፣ አንድ ሆኗል አሁን ህብረተሰቡ ማለት ነው። እና ያለው እንቅስቃሴ ይሄ ነው። እናሸንፋለን፣ ከጎናችሁ ነን። ዛሬም ነገም፣ ዛሬም ነገም ሲብስ እንሄዳለን።
ተዋጋ እየተዋደቀ ላለው ወታደር ስንቅና ትጥቅ ማቅረብ ግዴታችንም ስለሆነ ያም እዚህ ከመሳተፍ ግንባር ሄዶ እስከ መዋጋት ድረስ ነው። አገር ከሌለ ቁጭ ብሎ ሳቅ የለም፣ ይሮጡ ማልቀስ ይናፍቃል። ስለዚህ አገር ከሌለ ህዝብ የለም፣ ህዝብ ከሌለ ደግሞ አገር የለም። ግዴታችንን እንወጣለን፣ እስከ ግንባር እንሄዳለን።
የአዲስ ዓለም ቀበሌ አስተዳዳሪ አቶ አራጋው ገድፍ ከዚህ ቀደም በቀበሌው ወራሪውን ለመደምሰስ ዘማቾችን ከመሸኘት ጀምሮ በወጣቶቹ አስተባባሪነት ህብረተሰቡ የማያቋርጥ ደጀንነቱን እያስመሰከረ መሆኑን ገልጸዋል።
የምታዩት ነው። ሎጂስቲክ አሁን ለምሳሌ እንደ አዲስ ዓለም ቀበሌ 3,527,922 ብር በጥሬ ገንዘብ፣ በአይነት እንኳን ከዚህ በፊት ይህን ሳንጨምር 214 ኩንታል ለሚመለከቱ አካል አድርሰናል። የምታዩታቸው ነው ከብቶች የምታዩቸው ናቸው። ከዚህ በፊት ቢሆን ለተፈናቃይ ሁለት በሬ ባህልን መስቀል ባህልን ማውለናል። አዲስ ዓለም ቀበሌ ህዝብ ካነቃሽው ካስተባበርሽው ደስ የሚልና በጣም አቃፊና ደጋፊ ህዝብ ያለንና ለኋላ ደጀን ሆኖም መመከት ሳይሆን መደምሰስ የሚለውን እቅድ ይዞ ነው እየሰራ ያለ።
በአማራ ክልል መንግስት የተላለፈውን የክተት ጥሪ ተከትሎ የአዲስ ዓለም ቀበሌ ወጣቶች በስንቅ ዝግጅት፣ በከተማው ሰላም በማስከበርና ህብረተሰቡን በማደራጀትና በማንቃት ልዩ ልዩ ተግባራትን እያከናወኑ ተመልክተናል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የአማራ ክልል ወጣቶችና ስፖርት የወጣቶች ዘርፍ ምክትል ቢሮ ኃላፊ አቶ ተሾመ ፈንታውን ከባህር ዳር ስቱዲዮአችን በቀጥታ መስመራችን ላይ ይገኛሉ። ጤና ይስጥልኝ አቶ ተሾመ፣ እንደምን ውለዋል? እስኪ እንግዲህ በክልሉ የመንግስት የክተት ጥሪን ካስተላለፈ 10 ቀናት ያክል ተቆጥረዋል። በእነዚህ ቀናት የወጣቶቹ ምላሽ ምንድን ነው የሚመስለው?
አመሰግናለሁ። እኔም እድሉን በማግኘቴ ለዚህ ማብራሪያ ለመስጠት። እንደሚታወቀው ያው ኢትዮጵያ ሀገራችን ከውስጥም ከውጭም በሚደረጉ ጫናዎች አሁን ላይ ከፍተኛ ፈተና ውስጥ ትገኛለች። በተለይ የውስጥ ጫናችን ደግሞ ከትግራይ ወራሪ እና አሸባሪ ቡድን ከባለፈው ዓመት ጥቅምት 21 ጀምሮ መከላከያ የፈጸመውን ግፍና በደል ሳይበቃው አሁን ላይ ደግሞ በአማራና አፋር ክልሎች የመስፋፋት ሂደቱን እያከናወነ ይገኛል። በዚህም ሰፊ አካባቢዎች ላይ ያው በርካታ ማህበረሰባችን የተገደለበትና የተፈናቀሉበት ሂደት ላይ ነው ያለው። እሱም ብቻ አይደለም፣ በቤታቸው ውስጥ ሆነው ስቃይና መከራን እየተቀበሉ ያሉትን እንዲሁ ቤት ይቁጠራቸው ብሎ ማለፉ ከባድነቱንና አስከፊነቱን የሚያሳይ ከመሆኑ ጋር ተያይዞ አሁን ላይ ወጣቶች ወራሪ ኃይሉን እየጎዳ ያለው ያው የወጣቶች የከተማ ወጣቶችን ብቻ አይደለም። ምክንያቱም በተለያዩ ከተሞች ላይ አሸባሪ ኃይሉ ወጣቶችን ፊት ለፊት እንዲሰለፉ የማድረግና ከወገን ኃይል ጋር እንዲታኮሱ እስከዛ ድረስ እየሰራ ያለበት ሁኔታ ነው ያለው። ንብረት ማውደም፣ መድፈርና ዝርፊያዎቹም በዚህ ጋር የሚታዩ ሆነው ዞሮ ዞሮ የገጠር ወጣቶችም ጭምር በሰለባው ተጎጂዎች ናቸው። ያው ወራሪ ኃይሉ የሚዘርፍ ኃይልና ማጭድ ይዞ እየተንቀሳቀሰ የአርሶ አደሩን ሰብል ሁሉ የማጨድና የማጋዝ አባዜ ውስጥ ነው ያለው።
እሱን ተከትሎ እንግዲህ ያው ዋናውና ትልቁ የወራሪ ኃይሉ አተያይ ደግሞ የአማራን ሕዝብና የአማራን ወጣት አንገት የማስደፋት ብሎም ለመጨፍጨፍ እያደረገ ያለው ትልቅ ሰቆቃ ጋር ተዳምሮ ወጣቱ ሆን ብሎ መነሳትና በአንድ ላይ በመቆም በአጭር ጊዜ ይህን ኃይል የመደምሰስ እንደሚገባ ታሳቢ ተደርጎ ያው የክተት አዋጁ እንደገለጽሽው አንድ 10 ቀናትን እያስቆጠረ ነው ያለው። እዚህ ላይ ተመስርቶ ወጣቶቻችን በተለያየ መስኮች ላይ እየተሳተፉ ነው የሚገኙት። ይህም በግንባር ታጥቆ እና ራሱን አደራጅቶ የመሰለፍ ሂደት ላይ ነው ያለ ነው። ከዛ ባሻገር ለሰራዊቱ የሚሆን ስንቅና ቀለብ እያዘጋጀ በማድረስ ረገድም ሰፊ እንቅስቃሴ እየተሰራ ያለበት ሁኔታ ነው ያለው። በሶስተኛ ደረጃ ያው በሰፈሩና በአካባቢው ሰላም እንዲከበር የማድረግና ጸጥታውን አስተማማኝ ሁኔታ ለማምጣት እየተሰራ ያለበት ሂደት ነው ያለው ለማለት ነው የምወደው። ምናልባት ዘርዘር ያሉ ሀሳቦችን ለማስያዝ ያህል ህልውና ዘመቻውን ለመደገፍ ወጣቶቻችን ባለፉት 3 ወራት ወይም 4 ወራት አካባቢ ላይ መደበኛ የበጎ ፈቃድ ተግባሩን የወጣቶች በጎ ፈቃድ ለማካሄድ ወደ 4.5 ሚሊዮን ወጣቶች ይሳተፋሉ ተብሎ የታቀደበት ነባራዊ ሁኔታ ነበር ያለው። በዚህ ላይ 2.6 ሚሊዮን የሚደርሱ ወጣቶችና ሴቶች የተሳተፉበት እና ከ2.3 ቢሊዮን ብር በላይ የሚገመት የህዝብና የመንግስት ሀብት ሊድን የቻለበት ሂደት ነው ያለው። በዘመቻው በስንቅ ዝግጅት ወደ 53 ሺህ ኩንታል የሚጠጋ እህል በጎ ፈቃደኛ ወጣቶችና ሴቶች ያሰባሰቡበት ሂደት ነው ያለው። በዘይትም 25 ሺህ ሊትር ዘይት እንዲሁ የደረሰበት ወይም የተሰበሰበበት ሂደት ነው ያለው። የታሸጉ ውሃዎች ወደ 48 ሺህ እሽግ ወይም ደርዘን፣ ብስኩቶች በተመሳሳይ፣ የእርድ እንስሳት 14778 ያህል የእርድ እንስሳት በግ፣ ፍየል፣ በሬን ጨምሮ የማሰባሰብ ሂደት ነበር የነበረው። ከዛ ባሻገር ጁሶችን፣ ፍራፍሬ እና ሳሙናዎችን፣ የንጽህና መጠበቂያዎችን ሁሉ ለማድረስ የተሞከረበት ሂደት ነው ያለው። ከተሰበሰበው ሀብትም ለግንባር ውጊያ ላይ ለሚገኙ ኃይላችን፣ ማሰልጠኛ ላይ ለሚገኙ ሰልጣኝ ምልምሎችና በሆስፒታል ለሚገኙ የመከላከያ የልዩ ኃይልና የፋኖ አባላት ቁስለኞች ላይ በድጋፍ እንዲውል የተደረገበት ሂደት ነው ያለው።